ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሄጄ ምናምን normal ነው እስከ አመት 6 ወር።
ይኸውላችሁ ውዶቼ፣ ይኸው በሌለውበት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዜንሾ ጅማ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ዓለም ዳርቻ ሰላም፣ ጤና፣ ፍቅር ለእናንተ እየተመኘሁ ዛሬ ቁም ነገርና ጨዋታ የተጫወተን የሆነ ቁም ነገሮችን እናወራለን። ሚዲያ ተጠቃሚ የሆኑ ሰዎች ብዙ ጊዜ እንሳሳታለን። ያ ስህተታችን ደግሞ መጨረሻ ላይ የሚጎዳን ነገር መሆን የለበትም ብዬ አስባለሁ። አሁን አንዳንዴ መጨረሻው አያምርም። ብዙ ጊዜ ስህተት ሚዲያ ልታይ ልታይ ብለን እውቅና ለማግኘት ብለን የምንሰራቸው ነገሮች እኛን መልሶ ይበሉናል፣ ይጎዱናል ማለት ነው። ስለዚህ ወደዛ እንገባለን እና ዛሬ ስለ እማማ ጨቤ እና አባባ ጨቤ አንዳንድ ነገር እያወራን እንሄዳለን፣ እያየን እንሄዳለን። ችግር ማን ጋ ነው ያለው? እማማ ጨቤ ጋ ነው? አባባ ጨቤ ጋ ነው ያለው? መጀመሪያ የነበሩት ህይወታቸው ምንድን ነው? አሁንስ የደረሰባቸው ነገር፣ ካረገዘች በኋላ የመጣባቸው ችግር ምንድን ነው? ምን ተፈጠረ የምለውን እስኪ መጀመሪያ አባባ ጨቤ እንጀምራለን። አባባ ጨቤ እንግዲህ ስለ ቤቱ አንዳንድ ነገር ስለተዘረፈ፣ ለምን እንደተዘረፈ ይነግረናል። ቤቱ እንደተዘረፈ እያየን እንሄዳለን። ለምን እንደተዘረፈ ግን እንጠይቀዋለን ማለት ነው። እንደዛ እያለን እሷ ጋር የምንደርስና ችግራቸው ምንድን ነው? የዘረፈችበት ምክንያት እቃውን የባሏን እቃ ለምን ዘረፈች? የባሏን እንዴት አድርጋ ነው ቤቱን አበላሽታ የወጣችው የምለውን አብረን እናያለን። እስከ መጨረሻ አብራችን ቆዩ። Share share አድርጉ። እንግዲህ ወደዛ ለመግባት አዲስ የመጣችሁ ወደዚህ ቻናል ማለት ነው subscribe በማድረግ ጀምሩ። ነባሮች ደግሞ like፣ share በማድረግ ጀምሩ ማለት ነው። ስለምታበረታቱኝ ሁሌም ከጎኔ ስለምትሆኑ ሁላችሁንም ከልብ አመሰግናለሁ። ክብር በሉልኝ። ወደ ቪዲዮ እንሂድና ወደሚቀጥለው እንገባለን ማለት ነው።
ሳትደውል ሳታሳውቀኝ ያው በሩን ሰባብራ፣ ይኸው ቁልፍ በሩን ሰባብራ ይኸው እንዳለ እቃ ወላሂ ይኸው በሩን እዩት፣ ገነጣጥላ ከማን ጋር እንደሆነ ሳላቅ። ይኸው እንዳለ እቃ ይዛ ወጥታለች እንዳለ። ለማንኛውም ይኸው አላህን የማትፈራ ሴት ይኸው እቃ እንዳለ ቦርሳ ምን አሁን ደውላ አዲስ አበባ ሄጃለሁ አለችኝ። አልሐምዱሊላህ በዚህ መልኩ ያለ ሽማግሌም ውሳኔ በራሷ ምርጫ ወጥታለች ማለት ነው። አላፍርም፣ ደስተኛ ነኝ። አልሐምዱሊላህ የቀራትም ነገር መውሰድ ትችላለች። ነገር ግን እኔ በሌለሁበት ይኸው።
እንግዲህ አባባ ጨቤ እያየን ነበረ። ቤትህን አይተነዋል። እስኪ እሷ ደግሞ ምን እንደምትል ሁላችንም ትክክለኛውን ለመፍረድ የሚመቸን በመስማት ነው። ከሰማንና ካየን በኋላ ፍርዱ ማንጋ ነው የምለው የተወሰነ ልናስቀምጥ እንችላለን ማለት ነውና እስኪ አሁን ወደ እማማ ጨቤ እንሂድና እማማ ጨቤ ምን ገጠማት የምለውን አብረን እያየን እንሄዳለን። እስከ መጨረሻ ተከታተሉ።
አሜን። እስቲ ሳሚ።
ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሄጄ ምናምን normal ነው እስከ አመት 6 ወር እስከ አንድ አመት ምናምን normal ነው ምናምን ይጨነቅ ነበር። ለምን እኔና እሱ ብዙ ጊዜ እንጨቃጨቃለን።
እንግዲህ ለጭቅጭቃቸው የሆነ ነገር አለና ለጭቅጭቃቸው መነሻው ምንድን ነው? ለምንድን ነው የምትጨቃጨቁት? ለጭቅጭቁ መሰረቱ ምንድን ነው ብለሽ ታስቢያለሽ? እኔ በበኩሌ ከዚህ በፊት የምሰሪያቸው ስራዎች ዛሬ እያወረዱሽ ይመስለኛልና በዚህ ላይ የምትይን ነገር ካለ እስኪ አንዳንድ ነገር በይና እንስማ።
ቤት ውስጥ እንጣላለን።
መነሻው ምንድን ነው?
ምናልባት ልጅ ቢኖር እኮ ይህ ጭቅጭቅ ምናምን ለልጃችን ስንል እናስወግዳለን ብዬ የመውለድ ጉጉቴ በጣም የጨመረ ነው። ታሪክን መድገም አልፈልግም። ታሪክን መድገም አልፈልግም። ልጄን ያለ አባት ማሳደግ አልፈልግም። ጠንካራ ነኝ እላለሁኝ፣ ግን አይደለሁም፣ አይደለሁም። ይቅርታ ስለ እንደዚህ አይነት ነገር ሳወራ ቢኒያምን ልንገራችሁ፣ እኔ ወደዋለሁ፣ ገባችሁ? ወደዋለሁ። ነገር ግን የማይወደድ ባህሪ ግን
እንግዲህ አንድ ጊዜ ወደኛ አምጥታችሁታል። የማይወደደውን ባህሪውንና የሚወደደውን ባህሪውን ለይተን ለማወቅ ማጣራት አለብንና አንዳንድ ነገሮችን እናጣራለን። እናንተ በጣም ምርጥ ባለትዳር ናችሁ፣ በስራችሁም ጎበዝ ነበራችሁና አንዳንድ ጊዜ ዛሬ ሊወርድብሽ ነው። ከዚህ በፊት ብዙዎች ላይ ትወርጂ ቆይተሻልና እክራም ማለት ነው ወይ ደግሞ እማማ ጫቤ ማለት ነው። ዛሬ ምንድን ነው ሊወርድብሽ ነው፣ ግን በትልቁ አይደለም፣ ቀስ ብዬ ነው የምወርድብሽ። አይዞሽ፣ ብዙም አልጎዳሽም፣ አትፍሪ። አባባ ጨቤን እንግዲህ እሱንም አምጥቼው ምንድን ነው ችግራችሁ ብዬ ልጠይቀው ነበረ። አባባ ጨቤ መጀመሪያ ላይ ሀሳብ ሰጥቻለሁ። አሁንማ አልናገርም አልችልም። እሷ የማይወደድ ባህሪ አለ የምትለው ባህሪ ከራሷ አንጻር ነው ይላል። ከራሷ አንጻር ነው። እኔ ያስቀመጥኳት ቦታ አትቀመጥም፣ የመራው መንገድ አትመራም፣ የምላትን አትሰማም፣ የመሰላትን ነው የምታደርገው እያለ ነው። አንዳንድ ጊዜ ደግሞ ከዚህ በፊት በቲክቶክ ላይ የምትሰራቸው ቪዲዮችን ሳያቸው ውስጥ ይረበሻል ይላል። ስለዚህ እንደውም ያንቺ ነገር ማለት ነው ብዙ ሰዎች ያስተምራል ብዬ አስባለሁ። በተለይ ሚዲያ የሚጠቀሙ ቲክቶክን የመሰለ፣ ፌስቡክን የመሰለ፣ ዩቱብን የመሰለ፣ ኢንስታግራምን የመሰለ የሚጠቀሙ ሰዎች ዛሬ ልታይ ልታይ የሚሉ ሰዎች ነገ የሚደርስባቸውን ችግር የማያውቁ ሰዎች ማለት ነው በዚህ ቪዲዮ ይረዳሉ ብዬ አስባለሁ። እንግዲህ ቢኒያም አባባ ጨቤ፣ አቶ አባባ ጨቤ ማለት ነው፣ ከእማማ ጨቤ ጋራ ልጅ ከወለዱ ለመውለድ ካሰቡ በኋላ መልሶ ካስረገዘ በኋላ ወይ ደግሞ ካረገዘች በኋላ ልጁን አስወጪው ያለበት ምክንያት የሆነ ነገር ስላለው ነው። እና ያ ደግሞ ምንድነው? በፊት የሰራሻቸው ቪዲዮዎች በቲክቶክ ይሁን በዩቱብ፣ በፌስቡክ ይሁን በኢንስታግራም ካንቺ ሊጠፉ ይችላሉ። አንቺ ልታጠፊ ትችያለሽ። የአንቺ ጓደኞች ተከታዮችሽ አታውቅምና download አድርጎ ሊይዙብሽ ይችላሉ። አየሽ፣ በእንደዚህ አይነት ቀን ደግሞ ታፍርበታለሽ ማለት ነው። ለወደፊቱም ሌሎችም እክራምን መሳዮች ማለት ነው እንድትቆጠቡና ራሳችሁን እንድትጠብቁ የሚል ነው እና በጣም ያስተምራል። ጥሩ ነው፣ አሪፍ ነው። ብቻ አንቺ ብዙ አታልቅሺ፣ አትከፊ። አባባ ጨቤ ደግሞ የዋህ ነው፣ ምስኪን ነው፣ በጣም ምርጥ ሰው ነው። ይቅርታም ያደርግሻል። ነገር ግን ሳትነግሩ ቤት ውስጥ ያሉ ነገሮችን ውልቅልቅ አድርገሽ ይዘሽ ስትሄጂ አንድ ነገር ደግሞ አስበሽለታል። የልጄ አባት ነው፣ መተኛ ስላለበት አልጋውን ፈርሼለት ወጥቻለሁ ብለሻል። እሱ ግን ያንቺን መውጣት አልፈለገም። ሙሉ ለሙሉ ምንም ሳትነግሩ ወጥተሽ አዲስ አበባ ደርሻለሁ ብለሽ መደወሉ ትክክል አይደለም። አዎ ትክክል አይደለም። እውነትም የምትወጂው ከሆነ አሁን እወደዋለሁ እያልሽኝ አይደለም? እውነትም የምትወጂው ከሆነ ለምን ሽማግሌ ጠርታችሁ በሽምግልና ችግራችሁ መሀላችሁ ያለ ነገር እንድታይ አታደርግም? ለምን አታደርግም? እውነትም የምትወጂው ከሆነ ማለት ነው። እሱስ ቢሆን
አልጋ ባዶ ፍራሹ ብቻ 7,000 ብር ነው። ገባችሁ? ፍራሹ ብቻ ማለት ነው። አልጋው ግን ስንት ብር ነው? እናንተ ካልኩሌተር አድርጉ። ገባችሁ? ሲቀጥል ደግሞ ቤቱ ጣራው እንዳለ ቆርቆሮ ምናምን ነገር ተቀይሯል። በረንዳ አልነበረውም፣ በረንዳ ተሰርቷል። ገባችሁ? የኮርኒስ የምን የምናምን ስትሉ ብሩ ስንት ነው? ገባችሁ? አፈር ተደፍቶ የሰራተኛ ወጥቶ የምግባቸው ተችሎ ምናምን ወዘተ ስንት ብር ነው? ገባችሁ? እኔ ዛሬ ላይ ራሴን ጎድቼ ብወጣም ችግር የለውም ብዬ አምኜበት ወስኜ ነው። ለምን የኔና እሱ ጥል አንዴ ብቻ አይደለም። ይህንንም ማወቅ ስላለባችሁ ነው እኔ የምነግራችሁ ማለት ነው። ወደ ኩሽና ደግሞ ሂዶ አልቀረጸላችሁም። አያችሁ፣ ኤሌክትሪክ ምጣድ አለ እዛ ውስጥ፣ እኔ አልወሰድኩም፣ ራሱ ጋር ነው ያለው። Kitchen cabinet አለ። የዛኔ ስገዛ ራሱ ምናምን ነገር ሳስገባ ምናምን ነገር አይታችኋል። እና ኩሽና አልነበረውም ቤቱ። ኩሽና ቤት ውስጥ ስጠቀም ስጠቀም ከበረንዳ ግን ትንሽ ወጣ ብላ ወደኛ ሻይ ቤት ገባ የምትል እንትን ቦታ ነገር ነበረች። እዛች ጋ ሰራን ማለት ነው። እና ተጎዳሁኝ እንጂ አልጎዳሁትም። በመጎዳቴ ደግሞ ደስተኛ ነኝ። እኔ አሁን ላይ ባለሁት ህይወት እኔ ደስተኛ ነኝ። ምንም ነገር አግኝቼ ሳይሆን ሰላም የሚባለው ነገር ገባችሁ? ሰላም የሚባለው በቃ እኔ የልጄን ትርታ ነው አሁን እያዳመጥኩኝ ያለሁት ማለት ነው። ገባችሁ? እና ደስተኛ ነኝ። በቃ ልፋቴን ለእኔ በልጅ ተክቶልኛል። ገባችሁ? በቃ በልጅ ልጅ ከሱ አግኝቻለሁ። ቢንያምን ልንገራችሁ፣ እኔ ወደዋለሁ። ገባችሁ? ወደዋለሁ። ነገር ግን የማይወደድ ባህሪ ግን አለሁ። ተረዳችሁ? ይቅርታ ስለ እንደዚህ አይነት ነገር ሳወራ እኔ ጠንካራ ነኝ እላለሁኝ፣ ግን አይደለሁም፣ አይደለሁም። ታሪክን መድገም አልፈልግም። ታሪክን መድገም አልፈልግም። ልጄን ያለ አባት ማሳደግ አልፈልግም ብዬ ነገሮችን እንዳለ ታግሻለሁ። ለምን እኔ ያለ እናትና ያለ አባት አድጌ ስለማቅ ማለት ነው። ልጅ ሲኖር ፍቅሩ የእናትም የአባትንም አጣጥሞ ቢኖር ደስ ይላል። ገባችሁ? ያ ነገር ግን አልሆነም። ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሂጄ ምናምን normal ነው እስከ አመት 6 ወር እስከ አንድ አመት ምናምን normal ነው ምናምን እኮ ሲሉኝ እኔ እጨነቅ ነበር። ለምን እኔና እሱ ብዙ ጊዜ እንጨቃጨቃለን፣ ቤት ውስጥ እንጣላለን። ምናልባት ልጅ ቢኖር እኮ ይህ ጭቅጭቅ ምናምን ለልጃችን ስንል እናስወግዳለን ብዬ የመውለድ ጉጉቴ በጣም የጨመረ ነበረ። እና እሱም ከኔ ልጅ ምናምን ነገር ስለሌለው በቃ የሆነ አላ እንደዛ ነው ስሜት የሚሰማው ይመስለኝ ነበር። እና እስኪ ላስደስተው፣ ገባችሁ? እስኪ ላስደስተው ልጅ ከኔ ቢኖር ምናምን ነገር ብዬ አስብ ነበረ። ግን በቃ ጊዜ ሆነና ሐኪም ቤት ሄድኩኝ ምናምን folic acid እንድጠቀም ነገሩ፣ ቶሎ እንዲቀመጥና እስከ 3 ወር ወስዳችሁ ቶሎ እንዲቀመጥ ይረዳል። ሲቀጥል ደግሞ ካረገዛችሁ በኋላ እስከ 3 ወር ብትወስዱት ያ ጽንስ እንዳይጨናገፍ ምናምን ነገር ይረዳዋል ሲባል ምናምን ነገር ሂጄ group ላይ ነው ያንን ያየሁት። ከዛ ሂጄ ዶክተርና አማከርኩ፣ ጻፈልኝ። እንትን ጓደኛ የሰጠችኝ ብያችሁ ነበረ፣ ገባችሁ? ከዛ ደግሞ ሂጄ ዶክተርና አማከርኩኝ፣ ጻፈልኝ ምናምን መውሰድ ጀመርኩኝ ማለት ነው። እናንተ እንዴት በሳምንት ውስጥ ምናምን እንዴት አረገዝሽ? አሁን እኔ 3 ወሬ ነው በነገራችሁ ላይ ማለት ነው ካረገዝኩኝ እና አልጎዳሁትም። ጎድቼው አይደለም እኔ የወጣሁት፣ አልጎዳሁትም። እኔ ቢንያምን በጭራሽ አልጎዳሁትም። አስመሳይ ናት ምናምን ነገር ለሚለው እኔ አስመሳይ ሴት አይደለሁም። ምንም አይነት ታሪክ የለኝም፣ ማንም እንደሚያውቀው ማለት ነው። በእርግጥ በግልጸኝነት ምናምን እኔ አወራ ነበረ፣ ሲቀጥል እጫወት ነበረ፣ ሚዲያ ላይም ለመፈመስ ምናምን ብዙ ብዙ ነገር በዛ ነገር እናንተ ራሱ ገምታችሁ አገር ግን ስገባ ምናምን ስነ ስርዓት የመያዜን ምናምን ወዳችሁልኝ ገባችሁ። ሰዎች የሚመለከቱት በቃ መጥፎ ነገር ከመስመር የወጣ ነገር ስለነበረ እኔ አረብ ሀገር እያለሁኝ ወጣ ብዬ እንዳልሰራ የሰው ቤት ነው የምሰራው ምናምን።
የኔ ሆድ ሞልቶ ጠግቦ አያድርም፣ እኔ ያለው ወገን አይራብም። አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አንድ ቀን አልቆ መሽቶ